ኢትዮ ጣዕም።
ጥያቄ ሰዓት ነው። አርፋጅ እዚህ ስቱዲዮ ተገኝቷል። አርፍዶ ነው የመጣው። ከእሱ ጋር ቆይታ እናደርጋለን።
እሷ ላይ ታረፍድባታለህ ግን?
አይ፣ ብዙም ጊዜ ቀጠሮ ላይ አልቀርም።
በሰዓቱ
ቀጠሮ ላይ አልቀርም። አሁንም አልቀረህም።
አዎ። አይ አላረፍድም።
ታረፍዳለህ።
ዛሬ ያው ታክሲው ምንም ስለሆነ ነው እንጂ እንደዛ ነው።
ከየት አካባቢ ነው የመጣው?
ከኮልፌ ነው የመጣሁት።
ትራንስፖርት ችግር አለ?
በጣም አለ።
ስንት ሰዓት ወጣ ከቤት?
ከቤት እንግዲህ 5 ሰዓት 4 ሰዓት ከምናምን ነው የወጣሁት።
ስለዚህ አሁን 7:25 ነው። ወደ 3 ሰዓት አካባቢ ፈጅቶብሃል።
ያው አንዳንድ ነገሮችም ይኖራል መንገድ ላይ አለማወቅም ቦታውም አለማወቅ ምናምን ነገር ይኖራል። ከዛ አንጻር ሊሆን ይችላል።
ዋናው እንኳን በደህና መጣ።
እንኳን ደህና ቆያችሁ።
ስልክም ስንደውልልህ ሳታነሳ ስትቀር አሰጋህን። ይሄ ልጅ የማያውቀው ሰፈር ውስጥ ገብቶ ወዴት ሄደ ብለን ተጨንቀን ነበር።
አይ ሰፈር እንኳን የኖርኩበት ሰፈር ነው አውቀዋለሁ። ሲኤምሲ አካባቢ ነበርኩ ከዚህ በፊት የምኖረው። ማወቅ አውቀዋለሁ፣ ግን ያው ቢሮ direct ስለማላውቀው ነው።
ማን ጓደኛህን ነው አስከትለህ የመጣኸው?
አይ ወንድሜ ነው።
ወንድምህ ነው? ታናሽ?
አዎ።
ችግር ሊኖር ይችላል ብለህ ነው? ፈርተህ ነው?
አይ ለዛ ሳይሆን ያው ደስ ይበለው ምናምን ያው ሀዘንም ከሆነ ይካፈለኝ ብዬ ነው እንጂ
ላትቀበለኝ ትችላለህ። ሀዘንም ደስታም ከሆነ በጋራ።
አዎ፣ በጋራ የእናቴ ልጅ ስለሆነ ለዛ ብዬ ነው።
ለሁሉም ዝግጁ ነህ አንተ?
አዎ ዝግጁ ነኝ።
ታዳምጣለህ ኢትዮ ጣዕምን?
አዎ፣ በዚህ 15 ቀን ምናምን ነገር እንጂ አዳምጣለሁ።
ታዳምጣለህ።
በዚህ 15 ቀን ያላዳመጥከው?
15 ቀን የሆነ ድጋሚ ያቀረባችሁትን የሶስት ወር ፍቅር ምናምን ወይም የአራት ወር ፍቅር አካባቢ አዳምጦ ነበር። የሆነች ልጅ የቡና ደጋፊዋ።
ቆይቷል። ከ15 ቀን በፊት ነው እሱ።
በቃ ይሆናል። ከዛ በኋላ ግን አላዳመጥኩም።
እሷ ታውቀዋለች ይሄን ፕሮግራም?
እሷ ብዙ አይደለችም።
ብዙ አታውቀውም። ስለዚህ ነገር ነግረሃት ታውቃለህ አንተ? ሰምተህ የነገርካት ነገር?
አዎ፣ ብዙ ጊዜ እናወራለን። አዎ።
ዛሬ ተደዋውላችኋል?
ተገናኝተን ምናል ጠዋትም ላይ።
ተው እባክህ።
ከእሷ ጋር ቁርስ በላ ነው የረፈደብህ?
አይደለም፣ no፣ ጠዋት ነው የወጣችው 12 ሰዓት። ያው እሷ ሞት ልጠይቀው መታ ነበር።
ወንድምህ?
አዎ። እና ጠዋት ሸኝቻት የገባሁት።
አሁን የታመመ ወንድምህን እዚህ ድረስ እንደው አንከራትተዋል።
ይዘህ መጣህ።
ራሱ ነው ያለው።
አብረን እንሂድ ያለው።
አዎ። ያው ጓደኛሞች ነን። ብዙ ሚስጥራችንም ብዙ እንትን አይደለም።
ደስ ይላል እንደዚህ አይነት ወንድማማችነት።
ጓደኛህ ነው?
አይ ወንድሜ ነው።
ወንድምህ ነው።
አዎ። ግን አንደባበቅም ምንም ነገር።
ጓደኛም ወንድምህ
አዎ፣ ወንድሜ ነው፣ የእናቴ ልጅ ነው።
በጣም ደስ ይላል።
እንኳን ደህና መጣህ። ያው በድጋሚ።
እንኳን ደህና ቆያችሁ።
ብዙ ደክመሃል እዚህ ለመድረስ። ስንት ዓመት ሆናችሁ?
6 ዓመት።
በፍቅር። አንተ ስንት ዓመት ነው?
እኔ 27።
እሷ ስንት ዓመቷ ነው?
እድሜዋ ከኔ ታንሳለች፣ 24።
እሺ። 6 ዓመት በፍቅር ነው የቆያችሁት እንጂ ከዛ በላይ ነው የምትተዋወቁት?
No፣ በቃ 6 ዓመት ነው።
ከተዋወቁ።
አዎ፣ ትውውቅ።
ታስታውሰዋል እንዴት እንደነበር ትውውቃችሁ?
እንዴት እንደነበር ያው ታህሳስ አካባቢ ነው። ቀን 17 የተገናኘንበት ቀን።
ታህሳስ 17።
ታህሳስ 17 ከምሽቱ 12 ሰዓት ከ20 ምናምን አካባቢ ነው እኔ ያየኋት ማለት ነው።
ጥሩ።
ሰከንድ ራሱ ብንጠይቅ አሁን ትነግረናል።
እና አውቀዋለሁ።
እሺ።
የት አየሃት? እንዴት አየሃት?
ያየኋት የተገናኘኋት ወንድም ያለ የኔ ታላቅ ወንድም አለ እና እነሱ ግቢ ተከራይታ ነው የምትኖረው።
እሺ።
ከዛ በፊት እኔ ብገባም አላያትም። ያው ስራችንም አይገናኝም፣ ግን ጎን ለጎን እሱ ባለትዳር ነው፣ ተከራይተው ይኖራሉ።
ስልክ ክፍት ነው?
አዎ፣ ልዝጋ።
Silent ወይ አድርገው።
እሺ።
ድምፁ። እሺ።
እና ብዙ ጊዜ ስገባ አላገኛትም። ያው እኔም ብዙም አይደለሁም፣ ያው ግቢው አዲስ ነኝ፣ እኔ ሌላ ቦታ ነው የተከራየሁት። እና ስገባ አንድ ቀን አገኘኋት ማለት ነው። ማለት እንደዚህ እሷን ለማየት ምናምን አጋጣሚ ኖሮኝ ማለት እሷን ለማየት ፈልጌ አልነበረም። ግን ግቢ ላይ የነበሩ ተከራዮቹ አሉ፣ ያወራሉ ስለ እሷ ማለት ነው። እኔ አዲስ ነኝ። እቺ ልጅ ቀበጥ ናት፣ እቺ ልጅ ምናምን ብለው ያወራሉ። ሰው አታወራ ምናምን የሆነ ግለኛ ነገር ናት ልጅቷ እና ይላሉ። የወንድሜ ሚስት በአጋጣሚ እዛ አለች እና ማናት ምናምን ስላት እቺ ልጅ እኮ የከተማ ናት ምናምን በቃ ያሟታል ማለት ነው። ሁለት ሆነው ሲያሟት እንዴ እንዴት የኛ ያክል ሰው አታወራም፣ በጣም በቃ አላ አታወራም፣ ጉረኛ ናት ምናምን ይላሉ። ከዛ እኔ አወራታለሁ አልኳቸው። እኔ አወራታለሁ ምናምን ስላቸው አታወራት ምናምን የሚል ተወራረድን እና ተወራረድንና እሷ አክስቷ ጋር ስትሄድ ተከትያት ወጣሁ ምንም ሳልል ማለት ነው። እና ተከትያት እስከ አክስቷ ቤት ድረስ ሄድኩ ማለት ነው።
እሺ። አክስቷ ጋር ተከትለሃት ሄድክ?
ማለት አልደረስኩም፣ ግን የምትሄድበት ቦታ ያው ከኋላ ኋላ ሄድኩ፣ አየዋት፣ ከዛ አወራኋት ማለት ነው። ሰላም ምናምን የሚል ነገር አወራኋት። ከዛ ማነህ ምንድነህ የሚለው ነገር አነሳችብኝ፣ ገባች። በማግስቱም እሷ ለማየት መጣው ማለት ነው። እኔ normally በቃ እሷን ለማየት ሳይሆን ቤት መጣው። ቡናም ተጠራች ምናምን፣ ያው እየተገናኘን ሁለት ሶስተኛ ቀን 19 በ17 ተገናኘን። 19ኛው ቀን እንደ አጋጣሚ የወንድሜ ልጅ ሞተ እዛው ግቢ።
እዛው ግቢ ውስጥ ነው?
አዎ። ከዛ ይበልጥ መቀራረብ የመጣው በሱ የመጣ ነው።
እና በቃ ያው እሷን ቤት ያው እንግዳም ትቀበላለች፣ ምንም ትታላለች። ወንድሜም ቤቷ ሰው ምናምን ሲመጣ እሷ ደቃ ምናምን ነገር ሰውም ሲመጣ ታስተናግዳለች። ስራም ትታ 15 ቀን ምናምን ቀርታለች። እና በዛ የመጣ ትውውቃችን ጀመረ ማለት ነው።
ጠበቀ። ምኗን ወደድክላት?
መጀመሪያ እኔ ዝም ብዬ ነበር የገባሁት። ማለት የሆነ በቃ ቀበጥ ናት ምናምን ሲሉኝ like እሷን ለማውራት ነበር አዎ የገባሁት።
እልህ ይዞ ነው የገባው።
እና ሲቆይ ሲቆይ በቃ ከምር ወደድኳት። ማለት ሁሉ ነገር የሚወደድ ነው። ያው ቀልቃላ ናት እና ሲቆይ ሲቆይ በቃ የሆነ መልኳንም ምንም ጸባይዋንም ምናምን ወደድኩት።
ተመቸ?
አዎ።
በፉክክር ገብተህ እየወደድካት መጣ። ከዛ በዚህ አይነት ሂደት ያው እየተግባባችሁ መጣ።
አዎ በጣም።
መቼ ወደ ፍቅር ተቀየረ?
ማለት በዛው አጋጣሚ ነው በቃ ታህሳስ ላይ ያ ሁለታችንም ላይ የሆነ መፈላለግ መጣ።
ጠየካት ወይስ?
ከዛ በኋላ እኔ መጀመሪያ እንደዚህ ቀረብኳት እንጂ እንደውም እሷ ጋር ነበር የሚበልጠው ነገር የነበረው ስሜቱ።
ቀድሞ።
አዎ፣ ማለት ከተገናኘን በኋላ ያው ስለ ህይወታችን ማውራት ጀመርን። እንደዚህ እንደዚህ ከዛው መጋቢት ምናምን አካባቢ ነው ስለ ወደ ፍቅር የተለወጠው ማለት ነው። የ3 ወር በኋላ ማለት ነው። እና እያወራን ምናምን ነገር በቃ አንቺ ስንት ስንት እኔም በዛ ሰዓት የተጎዳው በሌላ ሰው ተጎድቼ ነበር። የልጅነት ጓደኛ ነበረች፣ እሷም እያገባች ነበር እና በቃ እሷም ደግሞ ሌላ ጓደኛ ነበራት። በዛ በዛ የመጣ ተገናኘን ማለት ነው። እና ስምንተኛ ወር ምናምን አካባቢ በቃ normal ወደ ፍቅር ገባን ማለት ነው።
ወደ ፍቅር መግባታቸው እንዴት እርግጠኛ ሆንክ?
ማለት በቃ normal ጠይኳት፣ ተጠያየቀን normal ያው መናፈሻ ምናምን ገብተን አዎ እኔ ውስጥ እንደዚህ ያለ እኔ ውስጥ እንደዚህ ያለ የሚል ነገር ሁለታችን
አብረን
አንተ አነሳ።
ና
በጣም አስበህበት ተጨንቀህ እንደው ቀለል እንደ normal ምናምን እንደምትለው መቼም አይደለም።
አይደለም፣ በጣም ይከብዳል።
አስበህበት።
አዎ፣ አስቤበት ምናምን ነገር የሆነ ተቀጣጥረን አዎ፣ እና ቤተሰቦችም ወደዷት።
መናፈሻ ይዛት ሄድክ።
ከዛ በኋላ ቤተሰቦች ሲወዷት ደግሞ በቃ ውስጤ ላይ ያለ ስሜት የሆነ ጨመረ ማለት
ጨመረ ስሜት።
እነሱ ከወደዷትማ ምናምን
ነው። ከእህቴም ጋር contact ሆኖ ጓደኞች ሆኖ በቃ ያለው ነገር በቃ አብረን መሄድ ጀመርን ማለት ነው።
ወንድምህ ያው መጀመሪያ ወንድምህ ጋር ስትሄድ ነው እሷን ያገኘሃት።
ሰበቡ እሱ ነው።
ወንድምህ ጥሩ ናት ምናምን አለ፣ recommend አደረገ።
አዎ ይግባቡ ነበር። ጥሩ ልጅ ናት። እነሱም እንዳሉኝ ጥሩ ልጅ ናት። እነሱም ደግሞ የእሱ ብትሆን ብለው ይመኛሉ። ማለት ውስጣቸው ያለው ስሜት ከዛም በፊት ነግረውኝ ነበር። እንደዛ ነው።
ስለዚህ አሁን ወደ ፍቅር ከገባችሁ ከ6 ዓመት ማለት ነው።
አዎ 2009 ነው።
2009
ተገናኛችሁት።
አይ ጥሩ ቆይታችኋል።
አሪፍ ነበር።
ባለፉት 6 ዓመታት ምን ይመስል ነበረ ጉዞ? በፍቅር ያሳለፋችሁት ጊዜ እንዴት ይተረካል?
ጉዞ ያው ፍቅር በጣም አስቸጋሪ ነው፣ በጣም ከባድ ነው። አንዴ ደስታም ይሰጣል፣ አንዴም ሀዘን ውስጥ ይከታል። ያው አንዳንዴ እንደሰታለን፣ በአብዛኛው ጊዜ አንጣላም፣ ግን በመሀል መሀል አንዳንዴ ያው የማያስማማን ነገር አለ። የምንለያይበትም ጊዜ አለ። የሆነ ሰዓት ላይ አንድ ወይ 6 ወር ምናምን አካባቢ ተለያይተን ነበር። Normally እሷ ሳትሆን እኔ ወደ ሌላ ሄጄ ነበር።
ምን እሷን ትተህ?
ማለት ያው የልህ በልህ ሌላ ነገር ማለት እንደዚህ አስቤበት ሳይሆን ሌላ አዎ፣ ተጣልታ ነበር።
ምንድን ነው ምንድን ነው እዚህ ደረጃ እንድትደርስ ያደረገህ ነገር?
አለመስማማት ነበር፣ የሆነ አለመግባባት ነበር። ማለት ቤተሰብ ላይ የሆነ አለመግባባት ተፈጥሮ ነበር ከእሷ ጋር ከቤተሰቦቼ ጋር ወንድሞቼ ላይ ምናምን ነገር ማለት ነው። እና እሷ ደግሞ በዛን ሰዓት በቃ አልፈልግም የሚል ነገር ነበራት። እና ደግሞ እኔ በጣም ለምኛት ነበር። ሲበዛ ግን እኔ ሌላ ቦታ ሄጄ ነበር። ማለት ወደ ትዳር ምናምን አስቤ ሳይሆን like ለ life ምናምን።
በስንት ጊዜ ውስጥ ማለት ነው? አሁን ይሄ ስንት ጊዜ?
3 ዓመት ካለፈ በኋላ።
እኮ ምን ያክል ጊዜ ተኮራርፋችሁ?
3 ዓመት በኋላ።
ወደ 6 ወር ምናምን።
6 ወር ውስጥ አንተ ሄደህ ነበር።
አዎ እኔ ሄጄ ነበር።
የተዘጋጀ ካርድ ነበር ማለት ነው።
አይ ነው በአጋጣሚ የስራ ቦታ ምናምን ነገር።
አይ፣ በአጋጣሚ።
አይ ነግሬያት ነበር። እኔ እንደዚህ በቃ ሙሉ ስለ እኔ ያለው ነገር ታውቃለች እሷ። ማፈጣኝ አይነት ነገሮች ላይ የዛኔ እንደውም እንጋባ ምናምን ብያት ነበረ። ከዛ ጫና ሲበዛባት ነው መሰለኝ አልፈልግም። እሷ ለእኔ አስባ ነው። ቤተሰብ ላይ ያለመስማማት ምናምን ሲመጣ እሷን ከዛ ከጊዜ በኋላ የሆነ ሀሳባቸው ተቀየረ መሰለኝ። ያው አንዳንድ መጋጨት አለ ያው ቅርብ ስትሆን እና ሄጄ ነበር ተመልሼ መጣሁ ማለት ነው።
እንዴት ድጋሚ ተገናኛችሁ? እሺ እንዴት ያለያያችሁ ምክንያት ነበረ? አንተ ወደ ሌላ ቦታ ሄደህ ነበር። ከዛ በኋላ ምንድን ነው ያገናኛችሁ? እንዴት ተቀራረባችሁ? ማን ደወለ? ማን ጠራ?
ብዙ ጊዜ እሷ ይቅርታ አድራጊ ናት። ያው መጀመሪያ እኔ ጥፋቴን አውቃለሁ፣ እደውላለሁ። ግን መጀመሪያ አካባቢ አሰማም። ግን ሲቆይ ግን የሆነ ይቅርታ የምታደርግበት ነገር ይበዛል። እሷ በሰውም በጓደኞች ምናምን የምታስለምነው ነገር አለ። ያው ከጓደኞችም ቅርብ ናት፣ ከቤተሰቦችም ቅርብ ናት።
እና በሆነ በቃ ግን ጓደኛ አለኝ፣ የኔም ጓደኛ አላት፣ የእሷን ጓደኛ አለኝ፣ እንታወቃለን ማለት ነው። እና እነሱ ነው የማስታረቅ ስራ የሰሩት ማለት ነው። እና ተገናኘ።
ድጋሚ።
አዎ።
እስኪ እሺ ከእሷ ምኗን የወደድክላት? ምኗን የሳበ የማረከ? በልህን የገባው በፉክክር ነው መጀመሪያ የገባኸው፣ ተስበህ አይደለም።
ያው ማለት የሆነ እንትን እኮ ነው አጋጣሚው ነው እንጂ ያው ማንኛውም ነገር እኮ አጋጣሚ ይለያያል። አንዱ በጥል በጠብ ይገናኛል፣ አንዱ ደግሞ የሆነ በሰርግ ቤት ምናምን። እኔ ግን በልህ ነው የገባሁት። ግን ከገባሁት በኋላ እንደሱ አይነት ሴት አላገኘሁም።
ምኗ ማረከ እንደዛ?
ሁሉ ነገሯ ምርጥ ነው። በእውነት ለመናገር ሁሉ ነገሯ የዋህ ናት፣ ጸባይ ያላት፣ በቃ የሆነ ሲከፋትም ስትደሰትም የሆነ ግልጽ የሆነች ነገር ናት። ለሰው በጣም ታዝናለች። ለእኔ የምትጎዳኝ አይነት ሴት አይደለችም። ለእኔ በቃ ከእናቴ በኋላ በጣም የምታስብልኝ ሴት ብትኖር እሷ ናት። እህቶችን እንኳን አስቀድማታለሁ እኔ እውነት ለመናገር በጣም ትጠብቀኛለች።
ይህን ፕሮግራም ይሰሙታል እህቶች? እህቶች ይሰሙታል ይህን ፕሮግራም?
ይሰሙታል፣ ግን ስለሚያውቋትም አዎ ችግር የለውም።
ችግር የለውም።
አረብ ሀገር ናቸው። በዚህ አጋጣሚ ግን ያው ከእህቶች አስቀድማታለሁ ስል ያው እኩል አያታለሁ እንጂ ያው እንግዲህ ለዚህ ነው።
እሺ ምን ያህል ትወዳታለህ ብትባል?
እኔ በ percent ግለጸው ብባል እኔ እንጃ ብቻ ግን ሙሉ ነው የምለው። ማለት የምታጎልብኝ ነገር የለም።
አዎ። እሺ እንደምትወዳት ትነግራታለህ በየጊዜው?
በፊት አካባቢ አልነግራትም ነበር። ብዙ ጊዜ የምትነግረኝ እሷ ነበረች።
አዎ።
በጣም ግልጽ ናት እሷ።
አዎ።
ለምንም ነገር ችኩል ናት። በቃ የምታደርገው ነገር አትፈራም።
አዎ።
በምንም አይነት አጋጣሚ ካፌን ገብተን ሆቴልም ጓደኞችም ጋር ወንድሞችም ጋር ትናገራለች። እኔ አልነግራትም ነበር እና አሁን አሁን ግን አዎ አንዳንዴ እኔ እወድሃለሁ አፍቅርሃለሁ ምናምን ማለት ይከብደኛል ብዙ ጊዜ። ግን ያው normally ሰው ላይ አላጠፋም፣ ቢሆንም ግን ያው እመልሳለሁ መልሶችን።
እሺ ምንም እወድሃለሁ ስትል ምን ትላታለህ አንተ?
እወድሻለሁ እላታለሁ።
እሺ።
ግን እንደዚህ ጠበቅ ብዬ እወድሻለሁ አላትም ነበር። አሁን አሁን ነው እንደው በዚህ ዓመት ምናምን ይሻላል።
ምትላት
አንተ አስበህበት ፍቅርህን አትገልጽላትም።
የነበረው ነበረ ነው የሚለው ከዚህ በፊት።
የነበረው ነበረ ነው።
አዎ።
እሺ አሁንስ አሁን ያለ ባህሪ
ብዙ ጊዜ የምትገልጽልኝ እሷ ነበረች። አሁን ስንገናኝም ስንለያይም ያው እንደዛ ነገር አለ normally።
አንተ ትላለህ።
አዎ እላለሁ፣ እወድሻለሁ እላለሁ።
የጽሁፍ text እንደዚህ ትልክላታለህ።
ብዙ ጊዜ የምናወራው እንደዛ አይነት ነገር ነበር በፊት።
በ text ነው።
በ text ም normal ጊዜ ግን call ነው።
አዎ፣ በስልክ ነው።
አዎ።
አዎ።
እና ኢሞ ላይ ቴሌግራም ላይ እንገናኝ ነበር። አሁን አሁን ግን ያው እሷ ብዙ ሰው ሲጨቀጭቃት ያው ስልክ button የመያዝ ነገር አቅዳለች እና
አቅዳለች፣ አሁን ይዛለች ነው። እሺ እሺ።
ይዛለች።
ምን እየደወለች ነው? ምንድን ነው?
No ዝም ብሎ ነው።
ዝም ብሎ ነው ስልኩ ነው።
እሺ እሷ ግን አሁን ከአንተ ምንህን የወደደችልህ ይመስላል?
ያው እሷ ራሷ ታውቃለች።
ምን?
ግን ብዙ ጊዜ የምትነግረኝ ያው እኔም ጸባዬ እንደሆነና በቃ ለሰው ቀረቤታ ጥሩ በመሆን ከሰው ጋር ተግባቢ ነኝ። ያው ሴቶች ብዙ ጊዜ ከሱስ ነፃ የሆነ ምናምን ምናምን ይላሉ እና እንደዛ ነገር ይመስለኛል።
ከምን የምንም ሱስ የለብህም።
አዎ የምንም የለብኝም።
አዎ።
Like የቡና ምናምን ሊሆን ይችላል። በቀን እና በቀን ሁለት።
ቡና ያጠጣል።
ቡና የሀገራችን ምርት ስለሆነ ብዙም
ሌላ ነገር ደግሞ በቃ አቀራረቤ በጣም ትወደዋለች።
ኳስ አይደል?
አይ ኳስም ላይ ብዙ አይደለሁም እኔ ስራ ላይ ነኝ ብዙ ጊዜ።
አይደለም። አዎ።
ከሁላ ነፃ ከሆንክማ በቃ ለትዳር እንዳንተ አይነት ምቹ ሰው የለም።
አይ በጣም ጥሩ ነው።
ኳስ ራሱ ቀላል አይደለም።
እሺ መቼ ብትጋቡ ደስ ይልሃል? አሁን?
መቼ ብትጋቡ የሚለው ነገር አሁን አስበንበታል። ያው እንነጋገራለን ብዙ ጊዜ። በፊት እሷ ነበረች እንጋባ ኒካ እንሰር ምናምን የምትለኝ፣ አሁን ላይ ግን እኔ ላይ ነው ያለው።
አዎ።
አሁን በዚህ 2 ወር ውስጥ ቢበዛ እስከ መስቀል ባለው ጊዜ እንጋባለን ብዬ አስባለሁ።
አዎ።
አላህ ይጨመርበትና ያው እንደዛ ነው።
አዎ። የሆነ ሰዓት ላይ ያው ቤተሰብም አካባቢ አለመግባባት ነበር ብለህ ነበር።
አዎ።
ያ ነገር ተፈቷል። አሁን ሰላም ነው በሁለታችሁ ቤተሰቦች መካከል ያለው ግንኙነት?
ያው ቤተሰቦቼ ለእኔ ሲሉ ብዙ ነገር ትተዋል።
አዎ።
እሷም ደግሞ ባልሆነ መንገድ ነበር እንደዚህ ማለት ውስጣቸው የነበረ ነገር ባለመግባባት ነው።
አዎ።
ልጅቷ ከምንም በላይ ግልጽ ናት።
አዎ።
የምታደርገው ነገር ወደኋላ አትልም፣ ትናገራለች። ግን ቤተሰቦች ናቸው ጥፋተኛ የነበሩት እውነት ለመናገር።
አዎ።
እሷም ሙሉ percent አውቃታለሁ። 6 ዓመት ማለት ከባድ ነው።
አዎ።
አሁን already ትዳር ማለም ብንገባ አይቸግረኝም ብዬ ነው የማስበው እኔ።
አዎ።
እና ጥፋቱ የቤተሰቦች ጋር ነበር እና እሷ ይቅርታ አድራጊ ናት፣ ተቀብለዋታል፣ ይሁን ብለዋል እነሱ።
አዎ።
ባይሆንም ግን ያው ከቤተሰቦች አላስቀድማትም፣ ግን ከተጋባንም በኋላ የሚስተካከል ነገር ካለም እናስተካክለዋለን ብዬ አስባለሁ። እናቴ በጣም ደግ ናት። ለእኔ ብላ ማትሆነው ነገር የለም። ወንድሞችም እንደዛው ናቸው። ስለዚህ normal ይፈታል ብዬ አስባለሁ።
አሁን እኮ ያው ሽምግልና ልትልክ ነው።
አዎ እያሰብኩ ነው።
ሽምግልና ልትልክ ስለሆነ እንደዚህ አይነት ስምምነቶች ማለቅ አለባቸው።
አልቀዋል። አሁን አልቀዋል። Normal አትገናኛቸውም እንጂ አልቀዋል።
ምን ያህል ታውቃታለህ?
እሷ አውቃታለሁ ሁሉ ነገር።
ምን ያስደስታታል? በጣም
በጣም የሚያስደስታት ነገር በቃ walk ማድረግ ያስደስታታል።
በጣም አሪፍ ነው።
አዎ
ወጪ የለውም ልትል ነው። አሪፍ ነው የሚል በርኔ እንደዚህ አይነት ነገር ከወጪ አንፃር
ብዙ ጊዜ ከኔ ጋር መሆን ነው የምትፈልገው።
አዎ
በቃ ሌላ ነገር ሌላ አትንቀለቀልም፣ ሌላ ነገር አታይም። በጣም የሆነ ጥሩ ጸባይ ነው ያላት።
ስለዚህ walk ማድረግ በደንብ ያስደስታታል። ከአንተ ጋር walk ማድረግ
አዎ ከኔ ጋር መሆን በጣም ያስደስታታል። እንደውም ምርቀው ብዙ ጊዜ እኔ ነኝ ማለት የሚያስከፋት ነገር ከኔ ጋር ስትጣላ በጣም ይከፋታል።
ምንድን ነው የሚያስከፋት ነገር እስኪ ትባል?
በጣም ማለት ነው። ስራ እስከመተው ድረስ እስከመታመም ድረስ ትደርሳለች።
አዎ
በቃ አላ ጸባይዋ በቃ ከማንም አለመገናኘት፣ ቤት መዝጋት ምናምን፣ ስራ መቅረት እንደዛ ነገሮች ታበዛለች።
okay። አዎ
የሚያስከፋት ነገር ከኔ ስትጣላ በጣም ይከፋታል።
ብዙ ጊዜ የሚያጋጫችሁ ነገር ምንድን ነው? ቅድም ከነገርከን ውጭ ማለት ነው።
በፊት ነበር በፊት አሁን ከ2 ዓመት በፊት ምናምን ያው ስለ ኒካ ምናምን ሲነሳ እንቆይ የሚለው ነገር እኔ ላይ በጣም ይበዛ ነበር።
አዎ
እሷ ላይ እስከ መቼ ነው እንደዚህ የምንቀጥለው? እስከ መቼ ነው ወይ ሌላ አለህ ምናምን የሚለው ነገር ትጠረጥሬ ነበር።
አዎ አዎ
በአሁን ጊዜ ግን እንጃ
ተጋጭታችሁ አታውቁም?
አዎ አንጋጭም።
አትጋጩም።
አዎ
ምን ያህል ትገናኛላችሁ በቀን? አሁን
በቀን ያው ቅርብም ስለሆነ አይደለም አይደለም፣ በሳምንት ሁለቴ።
በየቀኑ ትገናኛላችሁ ወይ ማለት ለማለት ነው። አዎ ሳምንት ሁለቴ።
አዎ እሑድ እሑድ ቀን ያው ከእሷ ጋር ነው ብዙ ጊዜ ማሳልፈው።
ዛሬ የምትገናኙበት ቀን ስለነበር ነው ዛሬ ተገናኛችሁት ነው?
ዛሬ ነግሬሃለሁ ወንድሜ ስለታመመ ልትጠይቀው መጥታ ነው እንጂ ሳትነግረኝ ነው የመጣችው።
አዎ አዎ አዎ
እና እኔ ቁርአን ምናምን እቀራለሁ። ቁርአን በሄድኩበት ነው ተደውሎ እሱ ነው ደውሎ
አዎ አዎ
መታለች የተባለች
መታልሽ ያለኝ እንጂ ፕሮግራም የለንም።
አዎ
ቀጠሮም አልነበረንም።
አልነበራችሁም።
አዎ እኛ የምንገናኘው በእቅድ ነው። ትረዳኛለች።
አዎ ምንድን ነው የምትሰራው አንተ?
ለዛ ነገር ነው። እኔ ፈርኒቸር ውስጥ ነው የምሰራው።
ፈርኒቸር ላይ ነው የምትሰራው።
አዎ
ኮልፌ አካባቢ በጣም ብዙ አድማጮች አሉ።
አሉ አዎ
ልብስ ስራ ላይ የሚሰሩ፣ ፈርኒቸር፣ እንደዚህ ጨርቃጨርቅ ስራዎች የሚሰሩ ሱቅ ምናምን ኮልፌ በጣም ብዙ
አሉ ይበዛል።
የንግድ ሰፈር።
አዎ ይበዛል።
እንቅስቃሴ ቢዝነስ ያለበት አካባቢ ነው።
አዎ አሁን ስጋት የሚፈጥርብህ ነገር አለ ግን የምታስበው
ስጋት የሚፈጥርብኝ ነገር የለ። እሷ ላይ ነው እሷ ላይ እኔ እንጃ።
ዛሬ ሲደወልላት?
ያው ሴቶች ሀሳቦች ይቀያየራሉ። ምናልባት ከቀየረች ብዬ አላስብም፣ ግን normal ነኝ። ምንም ነገር የለኝም።
አዎ ለምሳሌ በ2 ወር ውስጥ
ያው አንድን ሰው እኮ አምነዋለሁ ብለህ አንዳንዴ ሸርተት የሚልብህ ነገር አለ።
አዎ
ያው አላህ ነው የሚያውቀው። ግን ስጋት ምናምን የለም። ሙሉ በሙሉ እተማመንባታለሁ። ሙሉ
አዎ
አዎ
በሙሉ።
አዎ
አንተ ውስጥ ግን አሁን ጭንቅላት ላይ በዚህ በቀጣይ 2 ወሮች ውስጥ ወይም እስከ መስቀል ባለው ጊዜ ቢሆን
አዎ ያው ቤተሰቦቼ ክርስቲያን ስለሆኑ ለመስቀል ነው የምደግሰው ብዙ ጊዜ እኛ
አዎ አዎ
እንደዛ ቢሆን ደስ ይላል። አንተ ይሄ እሳቤ ግን እሷ ጋር አለ ተነጋግራችሁበት ታውቃላችሁ?
አዎ ደስ ይለኛል። እሷ አሁን ደስ ባለህ ጊዜ ነው የምትለው የነበረው ማለት አላስጨናቅም ማለት ብዙ የሚጎለኝ ነገር ስለነበር እሱን ላሟላ የሚል ነገር ነበር።
አዎ
አንድ ሰው ያው ትዳር ሲይዝ ብዙ ጊዜ አይምሮ የሚያያዘው ከእቃ ጋር ከሆነ ነገር ላይ ነው የሚያያይዘው እና እኔም ላይ እንደዛ ነገር ነበር።
አዎ አዎ አዎ
ይህ ነገር ላሟላ፣ ይሄ ነገር ላሟላ የሚል ነገር ነበር። እሷ አሁን ላይ ምንም አትልም፣ ግን በተመቸህ ጊዜ ብቻ አንተ ደህና ሁን፣ አንተ ሰላም ሁን ነው የምትለው።
ችግር የለውም ትላለች።
ችግር የለም ትላለች። አዎ
በጣም ጥሩ።
እሺ አድማጮቻችንም ግን ጥያቄ ካላቸው በዚሁ በቴሌግራማችን መጠየቅ አለበት ብለው የሚያስቡት ጥያቄ ካለ አንድ ሁለት ጥያቄ ማንሳት እንችላለን።
እሺ አዎ ብቻ ጥያቄ የሚጠየቅበት ሰዓት ነው። አሁን ወደ መጨረሻዎቹ ደቂቃዎች እየተቃረብን ነው። እንግዲህ ለእንግዳችን የምጠይቁት ጥያቄ ካለ ብለን ለአድማጮቻችን እድል ሰጥተናል። የመጣ ጥያቄ አለ ተስፍሽ?
ቴሌግራማችን ላይ 6321 እየሰራ አይደለም። በቴሌግራም ግን የተላከ አይታየኝም። በርኔ
እሺ ያው ወደ ጥያቄው እንሄዳለን። ግን ከዛ በፊት አይ የለም የለም አልተላከም።
እኔ ጋ የተላከ ልትል ነው። አንተ ጋ የተላከ ምንም የለም።
ያችን ጥያቄ ፈልገሃት ነው?
አይ የለም።
ምንም ይረሳዋል እሱ ከስድስት ታስታውሷለህ እንዴ?
እሺ እሺ አሁን ስልክ ብንደውልና
እሺ ስልክ ቢኒ እስከዛ ደውል። መጀመሪያ መቼ ነው የሳምካት ነው ተስፍሽ የሚለው።
እሺ እኔ ካላስታከክ
ግን አላስታውሰውም እውነት ለመናገር ያው በዛው አካባቢ ነው የመጀመሪያ ጥያቄን የተቀበለች ቀን ይሆናል ብዬ አስባለሁ።
መጀመሪያ ስሟ የዛን አካባቢ ነው የሚሆነው።
አዎ
እሺ አሁን ስልክ እየተደወለላት ነው። እንደው ሶስት ነገሮች ይጠበቃሉ ከዚህ ፕሮግራም። አንደኛው ጥያቄህን ትቀበለዋለች፣ በጣም ደስ ይለናል እኛም። ላስብበት ብትል፣ አይ ደግሞ ሀሳቤን ሰርዣለሁ ብትል፣ ምን ያህል ራስን አዘጋጅተሃል እነዚህ ነገሮች ለመቀበል?
ተዘጋጅቻለሁ። ምክንያቱም እሷ ብዙም ጠብቀኛለች ለእኔ። ጠብቀኝም ብትል ጠብቃታለሁ፣ ላስብበትም ብትል እድል እሰጣታለሁ።
ሀሳቤን ቀይሬያለሁ ብትልስ?
አትቀይርም።
አይ ቀይረች እንበል እንደው።
እኔ እንጃ ከባድ ነው ስሜቱ። ብቻ ግን የ6 ዓመት ቆይታ ሀሳብ ይቀይራል ብዬ አላስብም። ብትቀይርም እሷ ደስ እንዳላት፣ ምክንያቱም እኔ እንጃ ለእኔ ከባድ ነው፣ ለእሷ ይመቻት።
በምክንያት ሊሆን ይችላል ሀሳቧ የምትቀይረው። እሺ፣ እንዲቀና እንመኛለን። አድማጮቻችን በዚህ ፕሮግራም ላይ ቀርባችሁ ለፍቅረኛችሁ የጋብቻ ጥያቄ ማቅረብ የምትፈልጉ ስልክ እየተደወለ ነው። ስልክ እስኪጠራ ድረስ መመዝገብ የምትፈልጉ እድል ለመስጠት ነው። ፍቅረኛ ያላችሁ የጋብቻ ጥያቄ ማቅረብ የምትፈልጉ 0937 60 86 60፣ 0937 60 86 60 ላይ የጋብቻ ጥያቄ ብላችሁ text ብታደርጉልን ልናገናኛችሁ እንችላለን። እሺ፣ ስልኩ ጠራ። መልካም እድል።
ሄሎ።
ሄሎ።
አቤት።
መክፊራ እንደምን አለሽ?
አለን።
ሰላም ነው?
ደህና ነኝ።
ደህና ደህና። ከሬዲዮ ጣቢያ ነው የምንደውልልሽ።
ምን?
ከኢትዮ ኤፍኤም 107.8 የሬዲዮ ጣቢያ ነው። ተስፋሁን ኢትቻና በርናባስ በላይነህ እንባላለን ከስቱዲዮ።
እሺ፣ ወደ
አንድ ደቂቃ ብቻ ነው የምናስቸግርሽ። በአንቺ ጉዳይ ያው እየተወራ ስለነበረ አንድ ጥያቄ አለ አንቺ የምትጠየቂው። ዝግጁ ነሽ? ምንድን ነው ፈራሽ? እ
ትንሽ።
ትንሽ። እሺ፣ ፕሮግራሙን ታውቂዋለሽ? ታውቂዋለሽ?
ስለዚህ ስለምን እንደሆነ ይገባሻል ማለት ነው።
የሆነ መገመት ትችያለሽ ማለት ነው። እ?
እያልሽ በሆድሽ ልታወሪ እኮ ነው ጎበዝ።
አልገመትኩም ነበር፣ ያው አዳመጥኩም ሲጀምር።
ዛሬ አላዳመጥሽም፣ ግን ያው ፕሮግራሙን የምታውቂው ከሆነ ለምን እንደደወልን መገመት ትችያለሽ ነው ሀሳቡ።
እንጃ።
እሺ።
አላውቅም።
ለጠቅላላ እውቀት ነው የደወልነው። እስኪ እናገናኝሽ።
ከእንግዳችን ጋር እናገናኝሽ። ፕሮግራሙ እየተላለፈ ነው በቀጥታ ከእሱ ጋር እናገናኝሽ። እሺ።
አሉ አሉ።
አንተ።
እማ እንዴት ነሽ? ሁሉ ሰላም ነው?
አለ።
እ?
እንዴት ነህ?
አለሁ አለሁ።
ተንበርክኳል።
ያው እኔ እዚህ የመጣሁት ያው ስለ አንቺ ለማውራት ነው። ብዙ ነገር አውርተናል። ያው አርፍጄም ቢሆን ደርሻለሁ። የምጠይቅሽ ጥያቄ አለኝ።
የፈለገውን ጠይቅ።
እሺ፣ ያው አሁን ያለሁት ስታዲዮ ውስጥ ነው። ያው አንድ ጥያቄ ልጠይቅሽ ነው። ያው ፈራሁ። ታገቢኛለሽ?
አልሰማንም።
አሉ አሉ፣ ታገቢኛለሽ ወይ? ያው ዝቅ ብያለሁ።
አብዲ፣ የምትነግሪኝ ነገር ካለ እስኪ ትንሽ ነገር፣ እሱ ስለ አንቺ ሲያወራን ስለነበረ የተወሰኑ ሰከንዶች እንስጥሽ ስሜትሽን መግለጽ እንድትችይ። እሺ።
ፈርተሽ ዘጋሹ?
ለመጨረሻ ማለት በህዝብ ፊት ሊነግርሽ የሚፈልገው ነገር ተጨማሪ ነገር አለ።
እሺ።
በጣም እንደሚወድሽ መንገር ይፈልጋል። ቀጥል።
አንተ።
አይ ላግዘው ብዬ።
እማ እየሰማሽ ነው?
አዎ፣ እየሰማሁ።
ያው እኔም በጣም እንደምወድሽ መግለጽ እፈልጋለሁ። ያው ከማንም ከምንም አላወዳድርሽም። ከአሁን በኋላ ደግሞ ያው እንደምወድሽ ልትረጂ ይገባል። ያው ልትረጋጊም ይገባል። ከአንቺ ሌላ እኔ አላይም። ይህ የኔ ስሜት ነው። በጣም ወድሻለሁ። እስከ ዘላለም ደግሞ ከአንቺ እንዲለየኝ አልፈልግም።
እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ። እንጃ ቃላት ያጥረኛል። ወደፊትም አሁንም ከአንተ ጋር ነው የምፈልገው። ያው አመሰግናለሁ።
እሺ እማዬ፣ እኔም በጣም ወድሻለሁ። አመሰግናለሁ።
እኔም እወድሃለሁ።
እሺ፣ እናመሰግናለን መክፊራ ጉታ።
አመሰግናለሁ።
የተባረከ የትዳር ዘመን እንዲሆንላችሁ እንመኛለን።
እሺ፣ ለሁላችንም አመሰግናለሁ። ለሁላችንም አመሰግናለሁ። ለሁላችንም አመሰግናለሁ። ለሁላችንም።
ታውቂዋለሽ?
ስለዚህ ስለምን እንደሆነ ይገባሻል ማለት ነው።
የሆነ መገመት ትችያለሽ ማለት ነው። እ?
እያልሽ በሆድሽ ልታወሪ እኮ ነው ጎበዝ።
አልዳመጥኩም ነበር፣ ያው አዳመጥኩም ሲጀምር።
ዛሬ አላዳመጥሽም፣ ግን ያው ፕሮግራሙን የምታውቂው ከሆነ ለምን እንደደወልን መገመት ትችያለሽ ነው ሀሳቡ።
እንጃ።
እሺ።
ለጠቅላላ እውቀት ነው የደወልነው። እስኪ እናገናኝሽ።
ከእንግዳችን ጋር እናገናኝሽ። ፕሮግራሙ እየተላለፈ ነው በቀጥታ ከእሱ ጋር እናገናኝሽ። እሺ።
አሉ አሉ።
አንተ።
እማ እንዴት ነሽ? ሁሉ ሰላም ነው?
አለ።
እ?
እንዴት ነህ?
አለሁ አለሁ።
ተንበርክኳል።
ያው እኔ እዚህ የመጣሁት ያው ስለ አንቺ ለማውራት ነው። ብዙ ነገር አውርተናል። ያው አርፍጄም ቢሆን ደርሻለሁ። የምጠይቅሽ ጥያቄ አለኝ።
የፈለገውን ጠይቅ።
እሺ፣ ያው አሁን ያለሁት ስታዲ ውስጥ ነው። ያው አንድ ጥያቄ ልጠይቅሽ ነው። ያው ፈራሁ። ታገቢኛለሽ?
አልሰማንም።
አሉ አሉ፣ ታገቢኛለሽ ወይ? ያው ዝቅ ብያለሁ።
አብዲ፣ የምትነግሪኝ ነገር ካለ እስኪ ትንሽ ነገር፣ እሱ ስለ አንቺ ሲያወራን ስለነበረ የተወሰኑ ሰከንዶች እንስጥሽ ስሜትሽን መግለጽ እንድትችይ። እሺ።
ፈርተሽ ዘጋሹ?
ለመጨረሻ ማለት በህዝብ ፊት ሊነግርሽ የሚፈልገው ነገር ተጨማሪ ነገር አለ። በጣም እንደሚወድሽ መንገር ይፈልጋል። ቀጥል። አይ ላግዘው ብዬ።
እማ እየሰማሽ ነው? ያው እኔም በጣም እንደምወድሽ መግለጽ እፈልጋለሁ። ያው ከማንም ከምንም አላወዳድርሽም። ከአሁን በኋላ ደግሞ ያው እንደምወድሽ ልትረጂ ይገባል። ያው ልትረጋጊም ይገባል። ከአንቺ ሌላ እኔ አላይም። ይህ የኔ ስሜት ነው። በጣም ወድሻለሁ። እስከ ዘላለም ደግሞ ከአንቺ እንዲለየኝ አልፈልግም።
እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ። እንጃ ቃላት ያጥረኛል። ወደፊትም አሁንም ከአንተ ጋር ነው የምፈልገው። ያው አመሰግናለሁ።
እሺ እማዬ፣ እኔም በጣም ወድሻለሁ። አመሰግናለሁ።
እኔም እወድሃለሁ።
እሺ፣ እናመሰግናለን መክፊራ ጉታ።
እኔም አመሰግናለሁ።
የተባረከ የትዳር ዘመን እንዲሆንላችሁ እንመኛለን።
እሺ፣ ለሁላችንም አመሰግናለሁ። ለሁላችንም አመሰግናለሁ። ለሁላችንም አመሰግናለሁ። ለሁላችንም።